ሙዚቃ ስታጫውቱ አይተናል። ብዙ ነገር ስታደርጉ አይተናል። ለዚች ግን ወንዶች ምን ያህል ምንም ነገር እንደማይሰማን አይቼዋለሁ። አብዛኞቻችንን ሳይ እመቤቴ ምስክሬን፣ ይሄ ነገር justice ካልመጣ አልፋታም። እኔ የሴቶች መብትና የህፃናት ሙሉ በሙሉ ኢትዮጵያ ላይ ካልተቀየረ አልፋታም። እሱ ነው ስራዬ ከእንግዲህ በኋላ። በቃ ሴቶች በየቤቱ ያለውን ጉድ የጻፉልኝም ብታይ ታብጃለሽ። በወንድሞቻቸው የተደፈሩ፣ በአጎቶቻቸው የተደፈሩ፣ በስንት ሰው በቃ በመንገደኛ የተደፈሩ፣ ምን ምን ሴት ልጅ መኖር አልቻለችም ኢትዮጵያ ላይ ምንም ነገር። በቃ ስንት ጉድ ሸፍነው ነው ሴቶች ያሉት። ስንት ጉድ። ዛሬ በእንግሊዝኛ ለመውጣት ቪዲዮ ሰርቻለሁ። ዛሬ እናትየውንም ጭምር ሲሳደብ ነበር። Share አድርጉ። የአሜሪካ መንግስት ይህንን ነገር ያየዋል። Petition ዶክተር ቤዛን አውራት አለሁ፣ በጠበቃነት ስለጨረሰች አውራትና petition ፈርመን ይህን ሰውዬ ለአንዴና ለመጨረሻ ጊዜ ማጠናቀቂያ እናደርገዋል፣ መማሪያ እናደርጋል። በህፃን ልጅ ላይ እንደዚህ አይነት ጭካኔ እያየን እኔ ሴቶቹ እንዴት እንደምትሆኑ፣ በተለይ ሮሚ፣ እኔ አንጀቴን የበላቸው ፍኖት የምትባል ልጅ፣ ሮሚ እንዳለ ሴቶች የተባለ እኔ ቃላት የለኝም። እንዴት ነው የሚተኛው? እንዴት ነው የሚተኛው? ወንዶች ምን እየሰራችሁ ነው? ምን እያደረጋችሁ ነው? ወንዶች ወንድሞች፣ ልጆች የላችሁም እንዴ? ዘመድ የላችሁም? ህፃናት እንዴ? አሸዋ አፏ ላይ ተጠቅጥቆ ህፃን ልጅ ስትደፈር ይገርምሻል። እናትየዋ message ላኩልሽ አይደለም መማር፣ እናትየዋ ላከችልኝ እና ማየትም አልፈልገውን ነገር ላከችልኝ። እመቤቴን ያማል። ሴት ልጅ በዚህ ደረጃ፣ ህፃን ልጅ በዚህ ደረጃ፣ የልጆች አባት የሆነ ሰው እንዲህ ሲጫወትባትና ሲገላት ስናይ ኢትዮጵያ ላይ ህፃናትን ምንድን ነው ማድረግ የምንችለው? ምንድን ነው? መንግስት እቀይራለሁ ብሎ ምናምን ጽፏል። No, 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 no። የሴትን የደፈረ በቤንዚን መቃጠል አለበት። ምንም excuse የለውም። ሴት ልጅን የነካ በማስረጃ ከተረጋገጠ እመቤት በቤንዚን ማቃጠል ነው። ምንም excuse የለውም። እንደዛ አይነት ህግ እስካልወጣ ድረስ አንሰማ። ሴቶቻችን ተበድለዋል። እስከ ዛሬ ዝም ተብሏል። የሴቶች አንድነት እዚህ ጋር ወሳኝ ነው። Please ሴቶች፣ በየቤትሽ ጉድ አለ፣ በየቤታችሁ ጉድ አለ። እባካችሁ ሴቶች አንዱ ነው። እኛ ማገዝ ነው የምንችለው። እኔ የምችለው ማገዝ እችላለሁ። በድምፄ ማገዝ እችላለሁ። የምችለውን ያህል። እኔ ሞጣ አትላንታ ቀጥሬው ነበረ። እያንዳንዳችሁ አይታችኋል። እና ወንድ ከሆንክ ማውራት ትርጉም የለው። ሰንጥቄ እስር ቤት ገባለሁ። I don't care። የኢትዮጵያን እንባ ነው በየቀኑ እየመጣ የምትረብሸው። በየቀኑ በስነ ስርዓት እንኳን እንዳናለቅስ እኮ ነው የሚያደርጉ። እንደ በአግባቡ እኮ ማልቀስ ማዘን እንኳን አልቻልም። እሰይ እየተባለ ነው። ልጅ ተደፍሮ እሰይ ይባላል። እናትየውንም ድገሟት ይባላል። ምን አይነት ዘመን ላይ ነው የደረስነው? ምንድን ነው እያደረግን ያለ ነው? ስለዚህ petition ኑ እኔ profile ላይ አድርጌያለሁ። መማረሻ እያንዳንዳችሁ petition ኑን profile ኣችሁ ላይ አድርጉ። እያንዳንዳችሁ ወንድምና እህት ይሄ ፍትህ እንዲመጣ እያንዳንዱ ወንድምና እህት ይሄ ነገር የተሰማው petition ኑን profile ኣችሁ ላይ አድርጉ። ስለዚህ ይሄ ነገር ለውጥ እናመጣለን። ኢትዮጵያ ላይ ህጉን እናስቀይራለን። ሴት ልጅን እና ህፃንን የደፈረ በሙሉ በቤንዚን ተቃጥሎ ይሞታል። That's it። ተቃጥሎ ስቃዩን አይቶት። ለወንዶች ልንገራችሁ፣ ሴት ልጅን ለምትደፍሩ እኔ page ላይ ብዙ ጊዜ ብየዋለሁ። ሴት ልጅን መድፈር ማለት ወንድ ልጅን ወንድ ሲደፍረው ማለት ነው። ሌላ ምንም ልዩነት የለውም። ምንም ምንም ልዩነት የለውም። ወንድ ልጅ መጥቶ ወንድ ሲደፍር ማለት ነው። የማትፈልገውን ነገር ካደረጋችሁ በቃ ይሄ ነው። ሌላ ትርጉም እንደ ቀላል የምታየው ባለጌ መረኖች አላችሁ። ሴት ልጅ መደፈር ያ ነው። ሌላ ምንም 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 excuse የለው። ሴት ልጅን የሚደፍር በማስረጃ ከተገኘ፣ አሁንም አስምሩልኝ፣ በማስረጃ ከተረጋገጠ ይህ ሰው መጥፋት አለበት፣ በህይወት መኖር የለበትም። በቃ rapist መኖር የለበትም ኢትዮጵያ ላይ። አሜሪካን ሀገር pedophiles ይባላሉ እና አሜሪካን ሀገር you can look it up as well። በየቦታው ላይ ጉግል ብታደርጉ በየ zip code ኡ ማን እንደሆኑ bracelet እግራቸው ላይ ተደርጎ እንቅስቃሴያቸው ሰው ሴት ባለበት አካባቢ፣ ሕፃን ባለበት አካባቢ መድረሳቸው በህይወት ያሉት ማለት ነው። እስር ቤት የገቡት ተገለዋል፣ በሙሉ ተገለዋል። ግን በሆነ አጋጣሚ ከእስር ቤት የወጡት pedophiles ተብለው እያንዳንዳቸው እግራቸው ላይ bracelet ተደርጎ መቆጣጠሪያ የት እንደሚሄዱ፣ ምን እንደሚያደርጉ፣ ሕፃናት ባሉበት 40 ክንድ ካራቁ እስር ቤት ነው የሚገቡት ቀጥታ። ስለዚህ ኢትዮጵያ ላይ መደረግ የሚችለው ነገር አንድና አንድ ነው። ህጉን የሴቶችን እና የህፃናቶችን ህግ መቀየር። አራት ነጥብ። ምን መግደል ደሴ ሴትን ልጅ የደፈረ፣ ህፃናት የደፈረ በቤንዚን ወይ በዘይት ቀቅለ ግደል። የዛኔ መቀጣጫ ሲሆን ህዝቡ ይፈራል። ለምንድን ነው አሜሪካን ሀገር እንደዚህ አይነት ችግር አበሻ የማይፈጥረው? ህግ ስለሚፈራ። የውጭውን ህግ እያንዳንዱ አበሻ ይፈራል። አንድ እንድታስተውሉ ብዬ ጨርሳለሁ። ስሜታዊ ስለሆንኩ በጣም ይቅርታል። አበሻ ቤት ሲገባ act የሚያደርገውና አበሻ ወንድ ሌላ ቦታ ሲሄድ act የሚያደርገውን ታዘቡልኝ፣ ታዘቡልኝ። አበሻ ሬስቶራንት ሲገባ፣ አበሻ ጋር የሆነ ነገር ሊገባ፣ ወንዶች ሁሉም እያልኩ አይደለም፣ የተቀደሱ አበሻን የሚያከብሩ መልካም ወንዶች አሉ። አብዛኛው አበሻ አበሻ ቤት አስገባው እንዴት አባቱ እንደሚታሽ፣ ህጉን እንዴት እንደሚጥስ፣ እንዴት እንደሚንበላጠጥ ይኸው። ሌላ ቦታ አስገባው፣ ነጭ ክለብ አስገባው፣ ጥቁር ክለብ አስገባው። አይጥ አይጥ የደነገጠች አይጥ ዝምባም የሚመስለው አበሻ ነው። አበሻ ወንድ ነው። ይሄን ነው የምላችሁ። አበሻነትን ካላከበርክ፣ ራስህን ካላከበር ማንን ልታከብር? ለማን ልትሆኑ? የራስህን ዜጋ ካላከበርክ፣ ለራስህ ዜጋ ካልሆንክ ለማን ልትሆን? ይሄ ነው በብዛት ይሄ ችግርና mentality ነው አበሻው ጋር ያለ። ይሄ ነው ከሚገባው በላይ የሚዘገንን ነገር ያለው። አበሻ አበሻ አያከብርም። ሌላው የትኛዋ ሴት ናት ሴት ደፍራ? ሮሚ mute አድርጊ please። የትኛዋ ሴት ናት አበሻ ወንድን ህፃንን ደፍራ እስር ቤት የገባች? አንድ አምጡልኝ። Name one። አንድ አበሻ ሴት፣ ኢትዮጵያዊ ሴት አንድ አበሻ ወንድን በአሰቃቂ ሁኔታ ደፍራ እስር ቤት የገባች አንድ ሰው ጥሩልኝ። አበሻ ወንድ ነው ሁሌ የሚያጠፋው። ሁልጊዜ ከስካር፣ ከመጠጥ፣ ከመሸርሞጥ ውጭ ሌላ ነገር የሌለው አበሻ ወንድ ነው አብዛኛው። I will tell you that. That's all you do። ለዚህ ነው ገርሟችሁ ተጨንቃችሁ ቪዲዮ እንኳን ለዚች ህፃን ልጅ አሸዋ አሸዋ አፏ ውስጥ ሞልቶ ለተጫወተባት እንኳን ድምፅ ማትሆኑት፣ እሰይ የምትሉት። ስለዚህ የሞጣን ጉዳይ እኛ አሜሪካን ሀገር እንጨርሰዋለን። የፈጀው ይፈጃል፣ የፈለገው ገንዘብ ይምጣ፣ የሞጣን ጉዳይ እንጨርሰዋለን። እዚህ ብዙ ጊዜ በይቅርታ የታለፈ ሰው ነው ሞጣ። Not anymore, not anymore። በእህቶቻችን ላይ እንዲያላገጡ መኖር አይቻልም። You cannot live like that። ስለዚህ እኔ lawyers የሆናችሁ አሜሪካን ሀገር ያላችሁ ወዳጆቻችን ቪዲዮዎቹ ስላሉ፣ ዛሬም ሲሳደብ ስለነበረ ቪዲዮዎቹን በሙሉ ይዘን በዚህ ጉዳይ ላይ እንጠይቃለን፣ እናስጠይቃለን። በህግ እናስጠይቃለን። ህጉ ስለሚሰራ አሜሪካን ሀገር በቀላሉ ይህን ሰው ፍትህ እናስገኛለን። የኢትዮጵያን ህገ መንግስት በሴቶች እና በህፃናት ያለውን እናስቀይራለን። የፈለገው ገንዘብ ይፈጅ፣ ሴቶቻችን አደራ። ሌሎቻችሁ እያንዳንዳችሁ ተይዛችኋል። ትላንትና ሙዚቃ ስታጫውቱ ስትጨፍሩ የነበረ፣ ስለ ሌላ ነገር ስታወሩ የነበሩ ወንዶች ጎረምሶች ተሰብስባችሁ እንዳለ profile ኣችሁ ተይዟል። ከደፋሪዎቹ ለይተን አናያችሁ። ከደፋሪዎቹ ለይተን አናይም። ለዚች ሕፃን ልጅ ድምፅ የሆናችሁ ወንድምና እህቶቼ እግዚአብሔር አምላክ ይጠብቃችሁ። እግዚአብሔር አምላክ እንደ ልጃችሁ ያሰባችሁ። እኔ መተኛት አልቻልኩም። እመቤቴ ምስክሬ።
እኔ ልጄን ማየን የነኳት ነው የመሰለኝ። ማየን የደፈሩብኝ ነው የመሰለኝ። እመቤቴ ምስክር። እንዴት የ7 ዓመት ህፃን ልጅ ሰው ይደፍራል? እንዴት ወንድ ልጅ እንደዛ ያስባል? ልጆች አሉት ይሄ ሰውዬ እኮ ሶስተኛው ጊዜ ነው አሉ ወንድሙ እያስፈታው። በዚህ ደረጃ ህፃን ልጅን፣ ህፃኖች እንኳን አይኑሩ ኢትዮጵያ ላይ።
ይሄንን ሰማ ነው የህፃኗን ሞት እንኳን እሷ እኔ አልችለውም። እኔ ለሰማሁት አካላቴ ሁሉ ይሰነጣጠቃል። እያሰብኩት ልጆቼ ያንቀጠቅጠኛል፣ ሰውነቴን ያንቀጠቅጠኛል። I couldn't ምንም ሌሊቱን ነግቷል። እንዲሁ ፀሐይ ወጣለች። ወንድሞች አላችሁ ነው እነሱ የታሰሩበት መስሪያ ቤት ላይ፣ እሱ የታሰረበት ቦታ ላይ በፈለገው አይነት መንገድ ኢንተርኔት everywhere ነው ያለው። አሁን በፈለገው አይነት መንገድ ኢንተርኔት እዛ ውስጥ፣ እዛ እስር ቤት ውስጥ የገባችሁ የታሰራችሁ ወንዶች አላችሁ። ፍትህ ከመንግስት እንዳትጠብቅ ፍትህ። ፖሊሶች አላችሁ፣ ወንድ የሆናችሁ do something፣ አንድ ነገር አድርጉ። Do something። የእሷ ወንድም ያሳድዳል። Do something። ወንድ መሆንህን ፋኖ ነኝ ብላ አትንገረኝ፣ እንትና ነኝ ብላ አትንገረኝ፣ ብሔርን አትንገረኝ። Show me። ይኸው እህት፣ ይኸው እህት፣ ይኸው ልጅህ፣ ይኸው እናትህ፣ ይኸው ተሰነጣጥቃ፣ ይኸው ተቆራርጣ። ትግሬ አማራ አትበለኝ። Show me ያንተን ወንድነት። አሁን ወንድ መሆኑን፣ ኢትዮጵያ ውስጥ ወንድ እንዳለ እኔ ማየት ፈልጋለሁ። እኔ ይሄንን ካስከሰሰኝ እንኳን መልኬ ታይቶ ነው መናገር የምፈልገው። I need to see ይሄንን justice ነው የምፈልገው። ልጁ በሞት ተቀጥቶ እንድታሳዩ እንፈልጋለሁ። የሚያሳድዷት እስር ቤት ገብተው እንድታሳዩ እንፈልጋለሁ። የፍትህ ሰዎች አላችሁ፣ እዛ ጋር የተቀመጠውን ምንድን ነው ዳኛውን አስገብታችሁ እንድታሳዩን ነው የምንፈልገው። Show me ወንድ ነኝ ካልክ አታቅራሩ ላያችን ላይ show me ወንድነትህን አሳዩን። የእናንተን ወንድነት ደመን የውላችሁ። እኔ አንድ ህፃን ልጅ የዚህን ያህል ካሳመመችኝ እናቷ ግን life ዋን ሙሉ ባታሳድዷትም ሲኦል ነው ያለችው እናትየው። ባታባርሯትም ሞታለች። ልትገሏት ባትሄዱም ባትፈልጓትም እሷ ሞታለች። Already ገላችኋታል። ታዲያ ወንድ አለ ኢትዮጵያ ላይ ይሄንን ሊሰራ የማይወጣ ወንድ በዛ ምድር ላይ? እግዚአብሔር ይበቀላችሁ ወንዶችን በሙሉ። ለዚህ የማይቆም፣ እኔ እንደ እግዚአብሔር ሴት ነው የምናገረው። ለዚህ ፍትህ የማይቆም እግዚአብሔርን አገለግላለሁ የሚል ቄስ ቢኖር፣ ፓስተር ቢኖር፣ ሼክ ቢኖር፣ ሙስሊም ነኝ ቢል እግዚአብሔር ይፋረዳችሁ። የዚች ሕፃን ደም በእያንዳንዳችሁ ጆሮ ላይ ይጩህ። እግዚአብሔር ፍርዱን ይዞ ይምጣ። የነዚህ ህፃናት ደም፣ የነዚህ የእናቶች ደም፣ በየጓዳ ኢትዮጵያ ውስጥ የጮሁ ያልሰማናቸው ደም በእያንዳንዳችሁ ጆሮ ላይ ይጩህ። እናት ጮኻለች፣ ህፃናት ጮኸዋል። ደራሽ የለንም። ወደ ሰማይ እንጮኻለን። ግን ወንድሞች አላችሁ ወይ ነው? አታስጩሁን። መንገድ ላይ ዝም ብላችሁ አታስለቅሱን። እኔ እንኳን ሰው ሀገር ሆኜ ደከመኝ። መሄጃ አጣች እህቴ፣ እህቶቼ ሀገሬ ዳቦ የላቸውም፣ እርቧቸዋል፣ ኑሮ ተወዷል። ትገሏቸዋላችሁ፣ ትደፍሯቸዋላችሁ እያሳቀቃችሁ። አረ ወንድ አለ ወይ ኢትዮጵያ? አረ ተው እግዚአብሔር፣ ተው እግዚአብሔር፣ ዘንበል በል። ከዚህ በላይ ሃይማኖት አንድ የሃይማኖት ሰባኪ ወጥቶ ሰይጣን አሳሳተው ብትል የትኛው መጽሐፍ ቅዱስ ሰይጣን እያሳሳተው እንዲያደረገ possessed ሆኖ ነው፣ ፈቅዶ ነው ሰይጣንም ካሳሳተው። እኔ እኮ እግዚአብሔርን እወድካለሁ መልካም ነገር ልስራ ስለው ለእግዚአብሔር ሲፈቅድለት ብቻ መልካም የምሆነው። ሰይጣንም ጠንቋይ ቤት ልጅቷን ገለው ጠንቋይ ቤት የላኳት።
Check እንዲደረግ ግብራቸውን። እናንተ ባህር ዳር የሚኖር ሰው ያንን የጠንቋይ ቤት የማያነድ የማያፈርስ ሰው ይኖራል። እኔ በዚህ ወንጀል ልጠየቅ፣ እኔ ልከሰስ። ይኸው ሚዲያ ላይ ነኝ። ይሄንን እስር ቤት የማይነቀንቅ ግን ወንድ ይኖራል። እዛ ከመንግስት ጋር ትታኮሳለህ። ጎረቤት ትግሬ ናት አማራ ናት እያልክ እያወራ እያስገደልክ እንደነ ሞጣ አይነት ሽንታም ቆሻሻዎች፣ የአጋንንት መስፈሪያዎች ሚዲያ ላይ ተቆጣጥረው ተቀምጠው እኛ ዝም ብለን ጓዳ ተቀመጥና አንገት ደፍተን ቋንቋችንን አሳምረን ስንናገር ኢትዮጵያ ያልሆንን መሰላችኋ? Where are you? ወንድ የሆናችሁ ወንዶች እንደነዚህ አይነት ባለጌዎች ወጥተው ኢትዮጵያ ኢትዮጵያ እንዳልሆነች፣ ወንድ እንደሌለበት፣ ሽማግሌ እንደሌለበት፣ ሰው እንደሌለበት፣ የተማረ እንደሌለበት እስኪሆን ድረስ፣ ቄስ እንደሌለበት እናንተ መሀይም ሚዲያውን ተቆጣጥሮ እንደፈለገ ሲጫወትበት where are you? ሰው ነኝ ያልክ ተደብቀ ለክብር የምትኖር ህዝብ የት አለ? ሴት ባል የምትፈልገው እኮ protection ስለምትፈልግ ነው። ለልጆቿ protection ስለምትፈልግ ነው። ለመኖራችን protection ስለምንፈልግ ነው። እንዳንደፈር እኮ ነው። ለዚህ እኮ ነው እግዚአብሔር ቅጥር ሁናት ያለው፣ ጠብቃት ያለው፣ ልጅ ትሰጠዋለች ጠብቃት ያለው፣ አውሬ አለ ይበላባታል ያለው፣ ያውም የሰው አውሬ፣ እንዲህ አይነት አውሬ ጅብ ቢያገኝ አይበላትም፣ ጅብ አይነካትም፣ አይነካትም ሰው። እህቶቼ፣ እዚህ ጋር የምትሰሙኝ ሴት እህቶቼ፣ እኛ ፍትህ የምናገኘው ዓለም እስኪሰማን በዓለም ዙሪያ ያለን ኢትዮጵያውያን በሙሉ፣ ኤርትራውያን በሙሉ ከጎናችን ቆማችሁ የሕፃኗን ፎቶ ይዘን ሰላማዊ ሰልፍ በያለንበት እንድንወጣ እኔ ጥሪዬን አቀርባለሁ። እያንዳንዳችን አስተባብረን ፍትህ ስለሚያስፈልግ ሁላችንም እንድንወጣ፣ ሁላችንም ባለንበት state እያንዳንዱ እንዲያስተባብር እኔ በልጆቻችሁ ይዣችኋለሁ፣ በምታመልኩት አምላክ ይዣችኋለሁ። ሴት ልጆች፣ እናቶች፣ ወላጆች እንድትጮሁ እኔ ተጣርቻለሁ። እንድንጮህ ኢትዮጵያ ላይ የምትኖሩ እናቶች፣ ባህር ዳር ላይ ያላችሁ እናቶች፣ ጎጃም ላይ ያላችሁ፣ ጎንደር ላይ ያላችሁ፣ በየትኛውም ኢትዮጵያ ውስጥ አዲስ አበባ፣ አዲስ አበባዎች የታላችሁ ወጥታችሁ በዚህ ጉዳይ justice መጠየቅ አለባችሁ። Justice መጠየቅ አለበት። አዲስ አበባ justice ልትል ይገባሃል። አለበለዚያ ከተማነት ምን ላይ ነው? ወሬ አያስፈልግም። Justice ለሞተች ህፃን፣ ለተደፈረች ህፃን፣ ማንም ለሌላት ህፃን፣ ለምትሮጠው እናት፣ ህፃን ልጇን አንቃ ለምትሮጥ ለሸሸችው እናት you need justice, fight back። ተነሳ፣ ተነሱ፣ ተነሱ። We have to fight back። ለዚህ ደም፣ ይህ ደም ነው የሚያዋጋው። ይህ ደም ነው መፍትሄ የሚያስፈልገው፣ ሌላው አይደለም። ይሄ ጩኸት ነው። This is ኢትዮጵያ። እቺ ናት የኛ ሀገር፣ እቺ ናት ኢትዮጵያ። እቺ ትንሽ ልጅ ናት ኢትዮጵያ። That's the pain is our pain። የእያንዳንዳችን pain ይሄ ነው። ይሄ ነው። ወንድምሽ ነኝ እንዳትሉኝ፣ እህትሽ፣ አባትሽ ምናምን እንዳትሉኝ፣ show me ቤተሰብነታችሁን፣ እህቶቻችሁን፣ እኛን እንደምትወዱን፣ ሴቶቹን እንደምትወዱን አሳዩን። እንዳትሰብኩኝ ስብከት አንድ ሰው ሚዲያ ላይ ስለዚህ ሰውዬ ሴጣን ብሎ ሲሰብክ እንዳልሰማ ከኔ ጋር ሌላ ታሪክ ውስጥ እንዳትገቡ፣ እንዳትገቡ፣ እንዳትገቡ። ስታመናፍሱና ስታቀሉት ሰውየው ቢደረግ ሴጣን አሳሶት፣ የምንም ሴጣን የለም። ሴጣን ከሆነ ማሰናበት ብቻ ነው። ማሰናበት ብቻ ነው። ማሰናበት። ሴጣን አንቀልብም። ሴጣን ምድር አይገዛም። መማር እየተባረኪልኝ ቦታውን ልልቀቅላችሁ። ይቅርታ፣ በጣም ወዳችኋለሁ እህቶቼ። እግዚአብሔር የመጽናናት አምላክ ነው፣ የብርታት አምላክ ነው። እግዚአብሔር ከኛ ጋር አለ። ማናችንም ማናችንም እህቶች ጮኸን አልቅሰን emotional ሆነን ብቻ እንዳናቆመው፣ Please የሆነ ነገር እንድንፈጥር መማር የኔ እንድታስተባብሪ I'm here ከእናንተ ጋራ። በዚህ ጉዳይ ላይ መቼም ነው ማልጠፋው። ለምን አንገቴ አይቆረጥም? እዚህ ጋር አለሁኝ። አስተባብር አንድ ነገር እንዲፈጠር ዝም እንዳንል please። ወዳችኋለሁ።
እኛም ሀሳብ አለ ተረጋጋ። የኔ ሀሳብ ካለ እስቲ አንተ።
በመጀመሪያ እንዳለ ለሴቶቹ እንዴት ብዬ ማስረዳት እንዳለብኝ ግራ ነው የገባኝ። ልጅ አለችኝ፣ ሴት ልጅ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እንዴት ቆያችሁ? እንዴት ነበር? ሁሉ ሰላም? እኔ አልሐምዱሊላህ ደህና ነኝ። የጀማተል ኸይር። እኔ ከኢትዮ መንደር ላይ ጠፍቼ ያለሁ፣ ግን ሁላችሁም የእህታችን የህፃኗ ሄቨን ድምፅ መሆን አለባችሁ። እስኪ የትንሽ ሰዓት ይሄ በሌላ በሌላ በ prank ምናምን የምትሰሩ እናንተ በሙሉ አቁሙትና እስኪ በዚህ ልጅ እኛም እንጠቀማለን። ፍትህ ብላችሁ ቪዲዮ ስሩ። Live ስትገቡም ሆነ ቪዲዮም ስትሰሩ ከሆነ የቺ እህታችን ፍትህ መጠየቅ አለብን። ሌላውን እንደርስበታለን፣ ሁሉንን እንደርስበታለን። እቺ ህፃን ልጃችን እንበላት እንጂ ፍትህ ብለን መቆም አለብን። በየዩቲዩብ ምንሰራ በሙሉ live ምንገባ በሙሉ ለእሷ ፍትህ ቆሙ። ያ ጀማዓተል ኸይር